ገጻችን ላይ የተለያዩ ፓስታዎችን ስናዘጋጅ የምንጠቀመውን የቲማቲም ድልህ እንዴት በቤት ውስጥ እንደምታዘጋጁ አሳያችኋለሁ። የቲማቲም ድልህ ማዘጋጀት ከባድ ለሚመስላችሁ የመለኛ ተመልካቾች ከተለያዩ የቲማቲም ድልህ ማዘጋጃ መንገዶች ቀለል ያለውንና ፈጣኑን ዛሬ አሳያችኋለሁ። የቲማቲም ድልሁን ለማዘጋጀት ቲማቲም እንጠቀማለን። የምትጠቀሙት የቲማቲም አይነት ጥሬ ቲማቲም ከሚሆን ይልቅ እንደኔ ብስል ቲማቲሙን ብትጠቀሙ መክራችኋለሁ። ብስል ቲማቲም የምትጠቀሙ ከሆነ ቆንጆ ጣዕም ታገኛላችሁ። ዛሬ እኔ የተጠቀምኩት የቲማቲም መጠን 2 ኪሎ ሲሆን ነገር ግን እናንተ በዛ አርጋችሁ ማዘጋጀት የምትፈልጉ ከሆነ የምትጠቀሙትን የቲማቲም መጠን ከፍ ማድረግ ይኖርባችኋል። አሁን ያዘጋጃችሁትን ቲማቲም በንጹህ ውሃ በሚገባ ታጥባላችሁ። ቲማቲሙ ላይ ጭቃ ካለ እንዲሁም የበሰበሰ ቲማቲም ካለ እዚህ ጋር ነጥላችሁ ታወጣላችሁ። ቲማቲሙን በሚገባ ካላጠባችሁት እንዲሁም መሀል ላይ የተበላሸ ቲማቲም ካለ በኋላ ላይ ጣዕሙን ያበላሽባችኋል። ስለዚህ ቢያንስ ሁለት ጊዜ ውሃውን እየቀያየራችሁ ብታጥቡት እመክራችኋለሁ። ቲማቲሙ በሚገባ ታጥቦ በደንብ ከተለቀለቀ በኋላ ይህንን ይመስላል። አሁን አጥባችሁ ያዘጋጃችሁትን ቲማቲም በውሃ ትቀቀላላችሁ። ቲማቲሙን ስትቀቅሉት ቶሎ እንዲበስልላችሁ እንዲሁም ልጣጩ በቀላሉ እንዲላጥላችሁ ምስሉ ላይ በምትመለከቱት መሰረት ከአንጓው ትገለብጡትና በስሱ በጣም ወደ ቲማቲሙ ሳትገቡ ከላይ ሰንጠቅ ታደርጉታላችሁ። ቲማቲሙን ስትሰነጥቁት በጣም ወደ ውስጥ ከገባችሁበት ውሃ ውስጥ በሚቀቀልበት ጊዜ ሊበተንባችሁ ይችላል። ስለዚህ ሰንጠቅ የምታደርጉት ቢያንስ ቆዳውን ብቻ መሆን አለበት። በተጨማሪ የምትጠቀሙት የሙቀት መጠን በጣም ከፍተኛ ላይ ቢሆን ይመረጣል። እዚህ ጋር ቲማቲሙን መቀቀል ካልፈለጋችሁ ደግሞ ሳትቀቅሉ ቀጥታ ወደሚቀጥለው ሂደት መሄድ ትችላላችሁ። የማትቀቅሉት ከሆነ ልጣጩን በቢላ መላጥ ይጠበቅባችኋል። ልጣጩን ሳታስወግዱ የምታዘጋጁት ከሆነ በኋላ ላይ ትንሽ የመቆምጠጥ ባህሪ ሊያመጣባችሁ ይችላል። አሁን ምድጃችሁን ትለኩሱና የቲማቲሙ ልጣጭ እስኪላጥ ድረስ በሚገባ ትቀቅሉታላችሁ። የሚፈጅባችሁ ደቂቃ እንደተጠቀማችሁት የቲማቲም መጠንና እንደ ምድጃችሁ የሙቀት መጠን ይወሰናል። ይህን የቲማቲም ድልህና ሌሎች የመለኛ ምግቦችን በየቤታችሁ ከሞከራችሁ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁልን የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ታዲያ እዚህ group ላይ መላክ ያለባችሁ ነገር ከዚህ በፊት በመለኛ ገጽ ያሳየናችሁን ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ አስተያየት መስጠት አንችልም። ቲማቲሙን እየቀቀላችሁ ስትሄዱ አረፋ የሚሰራ ከሆነ ልክ ምስሉ ላይ በምትመለከቱት መሰረት ነጥላችሁ ማውጣት ትችላላችሁ። ቲማቲሙን ለ15 ደቂቃ ያህል ከቀቀልኩት በኋላ ምስሉ ላይ በምትመለከቱት መሰረት ቆንጆ ሆኖ በስሎልናል። አሁን የፓስታ ማጥለያ በመጠቀም ውሃውን ታጠሉና ቲማቲሙን ለመላጥ አመቺ እንዲሆንላችሁ ለተወሰነ ደቂቃ ታበርዱታላችሁ። በትኩሱ የምትልጡት ከሆነ እጃችሁን ሊያቃጥላችሁ ስለሚችል መጠንቀቅ ይኖርባችኋል። ቲማቲሙን ለተወሰነ ደቂቃ ካቀዘቀዛችሁት በኋላ ለብቻው ሌላ ጎድጓዳ ሳህን ታዘጋጁና ልክ ምስሉ ላይ በምትመለከቱት መሰረት ልጣጩን ትልጣላችሁ። ልጣጩን ከላጣችሁ በኋላ ከላይ የሚገኘውን አንጓ በቢላ ነጥላችሁ ታወጣላችሁ። እዚህ ጋር የቲማቲሙን አንጓ ማውጣት ካልፈለጋችሁ በኋላ ላይ በማጥለያ ስለምናጠለው ሳታወጡት ማለፍ ትችላላችሁ። ቲማቲሙን ልጣችሁ ከጨረሳችሁ በኋላ ልጣጩን መጣል ካልፈለጋችሁ በቤት ውስጥ የምታሳድጉት አትክልት እንዲሁም ፍራፍሬ ካለ አፈር ውስጥ መቅበር ትችላላችሁ። ለአትክልቱ ቆንጆ ማዳበሪያ ይወጣዋል። የቲማቲሙ ልጣጭ ከተወገደለት በኋላ ይህንን ይመስላል። አሁን ወደሚቀጥለው ሂደት እንሄዳለን። አሁን ቲማቲሙን ልጣችሁ ከጨረሳችሁ በኋላ እጃችሁን በመጠቀም ወይም የጭማቂ መፍጫ በመጠቀም በሚገባ ትፈጩታላችሁ። ቲማቲሙን ለመፍጨት እጃችሁን የምትጠቀሙ ከሆነ እጃችሁን በሚገባ በሳሙናና ውሃ መታጠባችሁን እንዳትዘነጉ። የጭማቂ መፍጫ የምትጠቀሙ ከሆነ ደግሞ ከመጠን በላይ አድቅቃችሁ መፍጨት የለባችሁም። የጭማቂያችሁን ኃይል መካከለኛ ላይ ታደርጉትና አንድ ዙር ብትን እስኪል ድረስ ከፈጫችሁት በቂ ነው። ከመጠን በላይ የምትፈጩት ከሆነ ፍሬውን ይፈጭባችሁና በኋላ ላይ የድልውን ጣዕም በተወሰነ መልኩ ሊቀይርባችሁ ይችላል። እኔ የቲማቲም ድልውን በእጄ በደንብ ከፈጨሁት በኋላ ይህንን መስሎልኛል። አሁን የመጋገሪያ ትሪ ታዘጋጃላችሁ። እኔ የተጠቀምኩት የመጋገሪያ ትሪ ከጠርሙስ የተዘጋጀ ሲሆን ነገር ግን እናንተ ምድጃ ውስጥ መግባት የሚችል ከጠርሙስ የተዘጋጀ የመጋገሪያ ትሪ ከሌላችሁ ከምድጃው ጋር አብሮ የሚመጣውን የብረት ትሪ መጠቀም ትችላላችሁ። እንደኔ ጠርሙሱን የምትጠቀሙ ከሆነ ምድጃ ውስጥ መግባት እንደሚችልና እንደማይችል በደንብ ማጣራት ይጠበቅባችኋል። አሁን ሰፋ ያለ ወንፊት በመጠቀም ቲማቲሙን ከፍሬው ትነጥላላችሁ።
ይህ ሂደት ፈጠን እንዲልላችሁ ከፈለጋችሁ ሰፋ ያለ ወንፊትና ሰፋ ያለ ማንኪያ ብትጠቀሙ መክራችኋለሁ። እንዲሁም በተጨማሪ ትንሽ አልፊ ስለሆነ ሳትሰላችሁ ይህን ሂደት መከተል ይኖርባችኋል። ቅድም ሳታወጡ የተዋችሁት የቲማቲም አንጓ ካለ እዚህ ጋር በሚገባ ማጣራትና ማውጣት ትችላላችሁ። የዛሬውን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የት አካባቢ ሆናችሁ እንደምትመለከቱን አስተያየት መጻፊያው ላይ ጻፉልን። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ ደግሞ subscribe አድርጉልን። በየጊዜው የምንለቃቸውን ትምህርታዊ ቪዲዮዎች እንዲደርሷችሁ ደግሞ ገጹ ላይ የሚገኘውን የደውል ምልክት መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም ያበሻ ምግብ መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። የቲማቲም ጭማቂውን ከፍሬው በሚገባ ከለየነው በኋላ ይህንን ይመስላል። ምስሉ ላይ እንደምትመለከቱት በይዘቱ ትንሽ ቀጠን ያለ ነው። ይህ ይዘት ምድጃ ውስጥ ከገባ በኋላ በኋላ ላይ ሙሉ ለሙሉ ተቀይሮ ታዩታላችሁ። አሁን ግማሽ የሾርባ ማንኪያ ጨው ከላይ ትነሰንሳላችሁ። ጨውን አንድ ቦታ ከምታደርጉት ይልቅ ሙሉውን እያዳረሳችሁ ብትነሰንሱ ትመክራችኋለሁ። አሁን 3 የሾርባ ማንኪያ የወይራ ዘይት ከላይ ትጨምራላችሁ። የወይራ ዘይቱን በዛ ማድረግ ከፈለጋችሁ በዛ ማድረግ ትችላላችሁ። በቤት ውስጥ የወይራ ዘይት ከሌላችሁ ያላችሁን የምግብ ዘይት ሳታበዙ መጨመር ትችላላችሁ። የወይራ ዘይት ከሌሎች ዘይቶች አንጻር ጣዕሙ ቆንጆ ስለሆነ የወይራ ዘይት ብትጠቀሙ መክራችኋለሁ። አሁን የጨመራችሁትን ጨውና የወይራ ዘይት ከቲማቲም ጭማቂው ጋር በሚገባ ትቀላቀሉታላችሁ። ከቀላቀላችሁት በኋላ የመጋገሪያ ምድጃችሁን በ150 ዲግሪ ሴንቲግሬድ የላይኛውንም የታችኛውንም ታበሩና የመጋገሪያ ትሪያችሁን አስገብታችሁ ለ45 ደቂቃ በዝቅተኛ ሙቀት ታበስሉታላችሁ። ለ45 ደቂቃ በዝቅተኛ ሙቀት ካበሰልኩት በኋላ ትንሽ ወፍሮልኛል። አሁን ቲማቲሙን ሰፋ ባለ ማንኪያ ታማስሉና መልሳችሁ ወደ ምድጃችሁ አስገብታችሁ ለተጨማሪ 30 ደቂቃ ታበስሉታላችሁ። ይህንንም ከምድጃ እያወጡ እያማሰሉ መልሶ ምድጃ ውስጥ የማስገባት ሂደት ቲማቲም ውስጥ የሚገኘው ውሃ ሙሉ ለሙሉ እስኪወጣ ድረስ መከተል ይኖርባችኋል። ሁላችንም ቤት የሚገኘው የመጋገሪያ ምድጃ የማብሰል ኃይል ሊለያይ ስለሚችል እናንተ በደንብ እየተቆጣጠራችሁ ማብሰል ይጠበቅባችኋል። የምድጃችሁ የማብሰል ኃይል በጣም ከፍተኛ ላይ ከሆነ ከ150 ዲግሪ ሴንቲግሬድ ይልቅ ወደ 120 ዲግሪ ሴንቲግሬድ ዝቅ አርጋችሁ ብታዘጋጁ መክራችኋለሁ። ቲማቲሙ ሙሉ ለሙሉ ምስሉ ላይ እንደምትመለከቱት ውሃውን ከጨረሰ በኋላ ዳር ዳር ላይ የመብሰል ይዘት ከያዘ ወደ መሃል ጠጋ ጠጋ ታደርጉታላችሁ። እኔ ዛሬ የምፈልገው የቲማቲም ድልህ አይነት ትንሽ ገባ ያለና ቀለሙ በደንብ የቀላ ስለፈለግኩኝ ውሃውን ሙሉ ለሙሉ ከጨረሰ በኋላ ለተወሰነ ደቂቃ አብስየዋለሁ። ነገር ግን እናንተ በጣም ያልቀላውን የምትፈልጉ ከሆነ እዚህ ጋር አቁማችሁ መጠቀም ትችላላችሁ። አንድ መዘንጋት የሌለባችሁ ነገር እዚህ ጋር ምድጃችሁን ለኩሳችሁ ጥላችሁ መሄድ የለባችሁም። ቅድም እንዳሳየኋችሁ በተወሰነ ደቂቃ ልዩነት ቲማቲሙ ውሃውን እስኪጨርስ ድረስ እያወጣችሁ እያማሰላችሁ ማስገባት ይኖርባችኋል። እኔ ለ3 ሰዓት ያህል ሳላቋርጥ ካበሰልኩት በኋላ የቲማቲም ድልህ ዝግጁ ሆኖልኛል። አሁን ያዘጋጀነውን የቲማቲም ድልህ እንዴት ማስቀመጥ እንዳለብን እነግራችኋለሁ። የቲማቲም ድልሁን ለማስቀመጥ ከጠርሙስ የተዘጋጀ ንጹህና ደረቅ ብልቃጥ ብትጠቀሙ መክራችኋለሁ። የቲማቲም ድሌን ገባ አርጌ ካበሰልኩት በኋላ ይህንን ይመስላል። እናንተም ገባ አርጋችሁ ማብሰል ከፈለጋችሁ ምድጃ ውስጥ የሚቆይበትን የደቂቃ መጠን ከፍ ማድረግ ይኖርባችኋል። አሁን ያዘጋጃችሁትን የቲማቲም ድልህ ለተወሰነ ደቂቃ ታቀዘቅዙትና ያዘጋጃችሁት ብልቃጥ ላይ ገልብጣችሁ ታስቀምጣላችሁ። ብልቃጡ መሃል መሃል ላይ አየር እንዳይዝ መታ መታ እያረጋችሁ ማደላደል ይኖርባችኋል። በተጨማሪ ብዙ አዘጋጅታችሁ ለረጅም ጊዜ የምታቆዩት ከሆነ የቲማቲም ድልሁን ብልቃጡ ላይ ከገለበጣችሁ በኋላ በደንብ ትከድኑትና በውሃ ከ10 እስከ 15 ደቂቃ ጠርሙሱን መቀቀል ትችላላችሁ። ጠርሙሱን የምትቀቅሉት ከሆነ እንዳይፈነዳባችሁ መጠንቀቅ ይኖርባችኋል። ድልሁን ወደ ብልቃጡ ከገለበጣችሁ በኋላ ከላይ ትንሽ የወይራ ዘይት ታደርጉበታላችሁ። የወይራ ዘይቱን ካረጋችሁት በኋላ በሚገባ ትከድኑትና ማቀዝቀዣ ቤት ውስጥ አስቀምጣችሁ በምትፈልጉ ጊዜ እያወጣችሁ የተለያዩ የፓስታ ምግቦች ላይ መጠቀም ትችላላችሁ። ለሕፃናት ልጆችም ውጭ የሚሸጠውን ከምትገዙ ይልቅ በቤት ውስጥ እንዲያዘጋጅታችሁ ብትመግቧቸው መክራችኋለሁ። በቤት ውስጥ በዚህ መልኩ የምታዘጋጁትን የቲማቲም ድልህ ስትጠቀሙ ከእጅ ንክኪ ነፃ እንዲሁም ተጠቅማችሁ ስትጨርሱ በሚገባ ከድናችሁ ቶሎ ማቀዝቀዣ ቤት ውስጥ መመለስ እንዳትዘነጉ። ያዘጋጃችሁት የቲማቲም ድልህ በጣም ከቆመጠጠባችሁ የተወሰነ ስኳር ከላይ መነስነስ ትችላላችሁ። ድልሁ ጣዕሙን ከቀየረ እንዲሁም ቀለሙን ሙሉ ለሙሉ ካጣ ተበላሽቶ ሊሆን ስለሚችል መጠቀም የለባችሁም።
የቲማቲም ድልህ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።